እኔ ቆንጆ ፍጡር ነኝ እዚች ምድር ላይ ቆንጆ ህይወት ይገባኛል። ኢንሻአላህ ለዛ ነገር ደግሞ ሰርቼ አገኘዋለሁ። እኔ የተረጋጋ ህይወት ይገባኛል። እኔ ደስ የሚል ህይወት ይገባኛል። እኔ የገንዘብ ችግር የሌለበትን ሀያት መኖር ይገባኛል። ይሄ እውነታው ነው። በቃ አላህ ሱብሓነሁ ወተዓላ የፈጠረብኝ እውነታ ነው። ለሌሎች ሰዎች መጥቀም የምችልበት መንገድ ሊኖረኝ ይገባል። እኔ የሚገባኝ ለሌሎች መጥቀም የምችል ሰው ነኝ። ሌሎች ከኔ መታችሁ ከወሰዳችሁ አለላችሁ። አልኢስላህ ደግሞ ሰሚራ ብንት ኢስላም፣ ሰሚራ የሆነ ስምሽ እህት ካለሽኝ ዩቲዩብ ተከታታይ በነፃ ነው። እሺ ውድ እህቶቼ በነፃ ኑና ውሰዱ። መጥቶ መውሰድ ግን ከእናንተ ነው የሚጠበቀው። እሺ በሉ። ይሄ ደግሞ አልኢስላህ በቃ ማለት አልኢስላህ ብቻ ማለት ነው። እሺ ይሄ ደግሞ ሁረል አይን፣ ሁረል አይኖችም አንዱ ሰዱ ማለት ነው። ሁረል አይን ላይ ሰሚራ ብንት መሐመድ የምትባይ ተከታታይ ካለሽኝ ይሄም ላንቺ ነው። እህንትን ጓደኞች ምናምን ራሱ ካሏችሁ፣ ጓደኞች ካሏችሁ መተው ይውሰዱ። እኔ ስፖንሰር ስሆን አንድ ቀን ኢንሻአላህ በራፋችሁ ላይ አመጣላችኋለሁ። አሁን ግን መታችሁ ብትወስዱ በነፃ መታችሁ ውሰዱ። ስማችሁ ያሳየኋችሁ ማለት ነው ኢንሻአላህ። ይሄ ደግሞ አንድ የራሴ ጥቅስ ነው። ኢንሻአላህ የሚወዱ ሰው መጥቶ ይውሰዱ ማለት ነው። አንተ ከኔ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይቢ ፊላህ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ቢኢዝኒላህ አዘወጀል ትንሽ ነገር ማለት ነው፣ ትንሽ ነገር እንነጋገራለን፣ ትንሽ ነገር እንተዋወሳለን። እስቲ ዛህራዬ ኮፊን ስጭኝ። በነገራችን ላይ ብዙ ብርጭቆዎች አሉ፣ አስታወሳችሁኝ። ዛህራ እስኪ እዚህ ውስጥ ሻንጣ አለ፣ ብርጭቆ አውጭማ ላሳያቸው። ሂጃብሽን አስተካክለሽ ልበሽና። እሺ ያ ጀማዓ፣ ዛሬ ኢንሻአላህ more important የሆነ ነገር ነው የምንነጋገረው ውድ እህቶቼ። ሁሌ በምንተዋወሰው ነገር አላህ ሱብሓነሁ ወተዓላ እኔም የምጠቀምበት እናንተ የምትጠቀሙበት አላህ ያደርግልኝ። እኔ በዚህ ውስጥ እና ኢንሻአላህ ይሄንን ካርቶኑን አውጪው እና ኢንሻአላህ የሆነ መልካም ነገር አስታውሳችኋለሁኝ። በማስታውሳችሁ ነገር ዱዓም እያረጋችሁ ሁሉንም አውጭና ስጭኝ እንዳለ እንትኑ ይሄ እንዳለ ስጭኝ ካርቶኑ ማለት ነው። እና ኢንሻአላህ ቆይ አንዴ ግን ብርጭቆ ላሳያችሁ ሀሳቤን እንትን እንዳይ አለሽ እስካሁን ድረስ ሳላሳያቸው። እሺ ሰዓዳ ብንት አያሌው የምትባል ካለሽ ማለት ነው ነይና በነፃ ትወስጃለሽ። ይሄ ማን ነው ስሙ? ኢቅራ ኢምራአቱ ሳሊሃ የምትፈልጉ መታችሁ ከወሰዳችሁ አለላችሁ። አልኢስላህ ደግሞ ሰሚራ ብንት ኢስላም፣ ሰሚራ የሆነ ስምሽ እህት ካለሽኝ ዩቲዩብ ተከታታይ በነፃ ነው። እሺ ውድ እህቶቼ በነፃ ኑና ውሰዱ። መጥቶ መውሰድ ግን ከእናንተ ነው የሚጠበቀው። እሺ በሉ። ይሄ ደግሞ አልኢስላህ በቃ ማለት አልኢስላህ ብቻ ማለት ነው። እሺ ይሄ ደግሞ ሁረል አይን፣ ሁረል አይኖችም አንዱ ሰዱ ማለት ነው። ሁረል አይን ላይ ሰሚራ ብንት መሐመድ የምትባይ ተከታታይ ካለሽኝ ይሄም ላንቺ ነው። እህንትን ጓደኞች ምናምን ራሱ ካሏችሁ፣ ጓደኞች ካሏችሁ መተው ይውሰዱ። እኔ ስፖንሰር ስሆን አንድ ቀን ኢንሻአላህ በራፋችሁ ላይ አመጣላችኋለሁ። አሁን ግን መታችሁ ብትወስዱ በነፃ መታችሁ ውሰዱ። ስማችሁ ያሳየኋችሁ ማለት ነው ኢንሻአላህ። ይሄ ደግሞ አንድ የራሴ ጥቅስ ነው። ኢንሻአላህ የሚወዱ ሰው መጥቶ ይውሰዱ ማለት ነው። አንተ ከኔ ጋር ስትሆን ቢያመኝም ቢደክመኝም እኔ ደህና ነኝ የሀያቲ። እና እነዚህን ብርጭቆዎች መታችሁ ውሰዱ حبايبي في الله ማለት ነው። ይሄ ለዛሬ በቃ ኢንሻአላህ። አያችሁ እንዲህ ነው ያልታሰበ ሪዝቅ የሚመጣው ማለት ነው። አስቤበት ተዘጋጅቼበት እርግጡን አይደለም ግን መታችሁ ብትወስዱት እመርጣለሁ ማለት ነው። ኢንሻአላህ። شكرا لك سحري حبيبتي። ምን ነው انت كمان بدك إذا بدك خدي። እና ኢንሻአላህ ይሄን ይመስላል። ወደ ዋናው ፕሮግራም ስገባላችሁ ታይ በቃ ልጨርስና እንትን እለዋለሁ፣ አስተካክለዋለሁ። እና ኢንሻአላህ ውድ እህቶቼ ከሀያታችን ጋር እውነትን መቀበል ሐቂቃ ደስ ይላል። እውነትን መቀበል እኛ ከልጅነት ጀምሮ አንቺ አሰሚም እንዴ፣ አንቺ እንዲህ አታደርጊም እንዴ እየተገረፍን እየተቆነጠጥን ክስ ክስ እየተባልን የምናድግበት ሀያት አለ። ሙሉ ለሙሉ እኛ ሞልቶን ነው ደልቶን ነው ያደግነው፣ ተንከባክበውን ቀብጠን ነው ያደግነው እንዳትሉ፣ ሀታ መምህር መጥቶ ሊሆን ይችላል። እኛ ጋር አለ ልጆች ላይ ያለ የአስተዳደግ ችግር አለ። ገና ስለሆነ እናቶቻችን ቤተሰቦቻችን አይወቀሱም። ያለ እነሱ አቀጣጥ ነው፣ ስርዓት ማስያዝ ነው፣ እንደዛ እንደዛ ነገር ነው የሚያስወቅሳቸው ሆኖ ሳይሆን የእኛን ማንነትና ስብዕና ግን ቀብሮታል። በራስ መተማመንን፣ ሀሳብን መግለጽን፣ ውሳኔ መወሰንን፣ አዲስ ነገር መሞከርን እንዳንችል አድርጎናል። ለምን ተይ ይሄን ነገር አታርጊ፣ ተይ ይሄን ነገር አትስሪ፣ ተይ ይሄ ነገር እንዲሆንብሻል እየተባልን ከውጭ የሚመጡትን ቅሬታዎች ማለት ነው የመቀበል ፍርሃቸው ውስጣችን አድጓል ማለት ነው። ይሄን ነገር እየኖርነው ነው ያለፍነው። ስለዚህ የሆነ ነገር ብሞክር እሳሳታለሁኝ። ከዛ ስሳሳት ትችት ይመጣል። ያን ትችትና ቅሬታ ማስተናገድ የሚችል አቅም ከሌለኝ አዲስ ነገር መሞከር እፈራለሁ። ብከስርስ፣ ባይሆንስ፣ ባይሳካስ? ይሄ ሁልጊዜ ሀሳባችን ነው፣ ሁላችንም ውስጥ አለ። ከሰራንበት ግን እንቀይረዋለን። ስለዚህ እውነትን መቀበል ሲባል የሆነ እኔ ቆንጆ ህይወት ይገባኛል፣ በቃ እኔ ቆንጆ ፍጡር ነኝ፣ እዚች ምድር ላይ ቆንጆ ህይወት ይገባኛል፣ ኢንሻአላህ ለዛ ነገር ደግሞ ሰርቼ አገኘዋለሁ። እኔ የተረጋጋ ህይወት ይገባኛል፣ እኔ ደስ የሚል ህይወት ይገባኛል፣ እኔ የገንዘብ ችግር የሌለበትን ሀያት መኖር ይገባኛል። ይሄ እውነታው ነው። በቃ አላህ ሱብሓነሁ ወተዓላ የፈጠረብኝ እውነታ ነው። ለሌሎች ሰዎች መጥቀም የምችልበት መንገድ ሊኖረኝ ይገባል። እኔ የሚገባኝ ለሌሎች መጥቀም የምችል ሰው ነኝ። ሌሎች ከኔ የሚፈልጉትን ነገር ማድረግ የምችል ሰው ነኝ። ብዙ ነገሮችን ማለት ነው። እና ሁሌም ይሄን እውነታ አምነን ስንቀበል የሆነን ነገር ለማድረግ፣ ለራሳችን ለመንገር፣ ራሳችንን ለለውጥ ዝግጁ ለማድረግ፣ በዙሪያችን ያለውን ነገር ለመቀየር አንፈራም ማለት ነው። ስለዚህ ሁሌም እናንተ መልካም ነገር እንደሚገባችሁ እመኑ። እውነታችሁ ያቺ ስለሆነች ማለት ነው። በቃ አላህ የፈጠረብን ያቺ እውነታ ናት። ውድ እህቶቼ ዛሬ አረብ ሀገር ላይ ሆናችሁ የትም ሆናችሁ መልፋቱ፣ የፈለጋችሁትን አለማድረግ፣ በሰዎች ቁጥጥር ስር መሆን፣ እነዛ ነገሮች ሊኖሩ ይችላሉ። ግን ያ ነገር የኔን እውነታ ሊያሳካ ይችላል ብላችሁ እመኑ ማለት ነው። አሁን እዚህ የምንሰራው የምንለፋው ወይንም በሰው ቁጥጥር ስር የሆንነው ብዙ መጥፎ ቀናቶችን እያለፍን ያለ ነው። እኔ መልካም ቀን ስለሚገባኝ፣ እኔ መልካም ህይወት ስለሚገባኝ፣ እኔ የተሻለ ነገር ስለሚገባኝ ያን ለማግኘት ዛሬ መስዋዕትነት እየከፈልኩ ነው ብላችሁ እመኑ። ያን የምታምኑበትን ነገር ሰው ያመነውን ነገር ይሆናል። ሰው ይሄ ትልቁ መርሃችሁ ሊሆን ይገባል። ሰው የሚፈልገውን መሆን ይችላል። የሚፈልገውን ለምን ሀታ በዲናችን ያመኑ ሰዎች ናቸው የዳኑት፣ ያመኑ ሰዎች ናቸው ያሸነፉት፣ ያመኑ ሰዎች በእምነታቸው ነው ነፃ የወጡት ማለት ነው። ሁሉንም ብታዩ ነቢያቶች፣ ሶሃቦች፣ ሁሉ ባልደረቦች፣ ሁሉንም ብታያቸው በእምነታቸው ነው የዳኑት ማለት ነው። ከእሳቱ ሰላም በረድ የሆነላቸው፣ ባህሩ የተከፈተላቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም ከብዙ ፈተና የወጡት፣ ነስር ሁሉ የሚመጣው፣ ስኬት ሁሉ የሚመጣው በእምነታቸው ነው። ያ ከአላህ በታች ያለን እምነት ደግሞ ምንድነው? በራስ መተማመን፣ የተወኩላችን፣ የመደገፋችን እያንዳንዱ ነገራችን ነው ማለት ነው። ስለዚህ ሀባይቢ መርሃችሁ ያመንኩበት ነገር ይሆናል። ሰው የፈለገውን ያመነበትን ነገር አተኩሮ ስለሚሰራ፣ ትኩረት ስለሚሰጠው፣ ጊዜውንም ገንዘቡንም ሁሉ ነገሩን ዋጋ ስለሚከፍልበት መሆን ይችላልና መልካም ነገር እንደሚገባችሁ እመኑበት ማለት ነው። ሌላው ግን ከዚህ ጋር አያይዛችሁ ሁሌም የተመረጠ ሀሳብ ይኖረን፣ ይሁን ሀሳባችን የተገራ ይሁን። እንዴት ብዙ ጊዜ ሀሳቤ ብዙ ያስተምረኛል ሐቂቃ ማለት ነው። ፈትሼዋለሁም ወደ ራሴ። እኔ ከፈለግኩ ድብርተኛ መሆን እችላለሁ። እኔ ከፈለግኩኝ ንቁ መሆን እችላለሁ። ራሳችሁን ይሄን ነገር አለማምዱት። ሀሳባችን ወይንም አስተሳሰባችን ገንዘብ እያለን ድሃ ሊያረገን ይችላል። ገንዘብ እያለን ምንም የሌለን ከቁስም ከምንም የሆነ ከንቱ እንደሆን ሊያረገን ይችላል።
ደስታ ላይኖረን ይችላል። አስተሳሰባችን ማለት ነው። አስተሳሰባችን ጤና እያለን ምን እያለን ደስተኞች እንዳንሆን፣ ግንዛቤያችን የሆነ የደከመ እንደሆነ፣ እየቻልን የማንችል ብዙ ነገራቶቻችንን ይቀብርብናል ማለት ነው። የአስተሳሰባችን መዛባት ወደ ጨለምተኝነት የሚወስደን ማለት ስኬታማም ሊያረገን ይችላል፣ ደካማም ሊያረገን ይችላል፣ ድሃም ሊያረገን ይችላል፣ ሀብታም ሊያረገን ይችላል፣ ንቁ ሊያረገን፣ ፈዛዛ ሊያደርገን፣ ምንም ነገር ሊያደርገን ይችላል። ያ አስተሳሰባችን ነው እና የሆነ የተመረጠና የተገራ ሀሳብ እኔ ማድረግ የምችለው፣ ከኔ ጋር መሆን የሚችል፣ ከማንነቴ ጋር መሆን የሚችል፣ ለእኔ ቅርብና ቀላል የሆነ ሀሳብ እንዲሁም ደግሞ ግልጽ የሆነ ሀሳብ ሊኖረኝ ይገባል። ለእኔ የገባኝ ነው ለሌሎች እንዲረዱት ራሱ ማድረግ የምችለው ነገር ማለት። ስለዚህ እኔ ሀሳቤ ለእኔ ግልጽ መሆን አለበት። ከምፈልገው አንጻር፣ ከምኖረው አንጻር፣ ከምሆነው አንጻር፣ ከኔ ማንነት አንጻር ሀሳብሽ ለአንቺ የተመረጠና የተገራ መሆን አለበት። ያልገባሽን ነገር ፍለጋ ትግቢ ማለት ነው። ያልገባሽን ነገር አይደለም አንቺ ለመሆን የምትሞክሪው፣ አንቺ የገባሽን ነገር ነው፣ የገባሽን ነገር። ስለዚህ ሀሳብሽ ትኩረት ስጭው፣ የተገራች እንዲሁም ደግሞ የተመረጠች ሀሳብ ይዘሽ ተንቀሳቀሽ ውድ እህቴ። ሌላው ነገር ሁሌም እምነትሽን አጥብቂ። እኛ ያለ እምነታችን ባዶዎች ነን። ያለ እምነታችን ጨለማ ውስጥ ነው ያለነው። ያለ እምነታችን መዳንም አንችልም። ያለ እምነታችን አጋዥም የለንም። ስለዚህ ሁሌም እምነትሽን ጠብቂ፣ ውሳኔሽን ወስኚ፣ በህይወትሽ ላይ በርቺ። ዛሬ እና ያለሽው ለነገ ቆንጆ ነገር ጥለሽ ለማለፍ ዛሬሽንም ተጠቀሚበት፣ ነገሽንም አሳምሪ እልሻለሁ ውድ እህቴ። ሰላም አለይኩም ወረህመቱላሂ ወበረካቱ።